አድማጮች፣ ዛሬ ወደር ስላልተገኘለት ስለ ቀይ ሽንኩርት ጥቅምና የሚያድናቸውና የሚፈውሳቸውን በሽታዎች እንዲሁም አጠቃቀሙን ነገራችኋለሁ። ተከታተሉኝ። ይህ ቀይ ሽንኩርት በአግባቡ ከተጠቀምነው 14 ያክል በሽታዎችን ይፈውሳል። ዛሬ የሰባቱን ብቻ እነግራችኋለን። አንደኛ፣ ከጉንፋን መላቀቅ። ግማሽ ፍንካች በቀጭኑ የተከተፈ ሽንኩርት ላይ በመሃል በመሃሉ አነስተኛ ስኳር ነስንሰው በመሸፈን ለሰዓት ያክል ሸፍኖ በማስቀመጥ በቀን ሁለቴ ቢመገቡ ጉንፋን በቶሎ ይሰናበታል። ሁለተኛ፣ የፀጉር መነቀልን ለመከላከል የተወሰነ ሽንኩርት ውሃ ውስጥ ጨምረው ያፍሉትና ከሻምፖ በፊት ደጋግሞ ይታጠቡት። ውጤቱን በፍጥነት ያዩታል። ሶስተኛ፣ የህፃን ሆድ ቁርጠት ለማስታገስ። ህፃናት በሆድ ቁርጠት ሲቸገሩ አንድ ፍንካች ሽንኩርት በውሃ አፍልታችሁ በየሰዓቱ ብትሰጧቸው ከስቃያቸው ፋታ ያገኛሉ። አራተኛ፣ የነፍሳት ንክሻ ህመምንና እብጠትን ለመቀነስ በቀጭኑ የተከተፈ ሽንኩርት ህመም በሚሰማውና ባበጠው ቦታ ላይ ለተወሰነ ደቂቃ ሸፍኖ መያዝ። አምስተኛ፣ ለጆሮ ኢንፌክሽን በስሱ የተሸነሸነ ሽንኩርት በአነስተኛ ጨርቅ ተቋጥሮ ህመሙ እስኪጠፋ ድረስ በታመመው ጆሮ ላይ መወተፍ ትልቅ መፍትሄ ይሆናል። ስድስተኛ፣ ደም ለማቆም ድንገት ጣቶን የሆነ ነገር ቢቆርጦት ወይም ቢወጋዎት የሽንኩርት ልጣጭ ቢጠመጥሙበት ወይም በስሱ የተከተፈ ሽንኩርት ቢይዙበት በፍጥነት ደም ከመፍሰስ እንዲቆም ያደርጋል። ሰባተኛ፣ በፀሐይ ወይም በእሳት የተቃጠለ ቆዳን ለማከም በአነስተኛ የተላጠ ሽንኩርት በፀሐይ ወይም በእሳት የተቃጠለ ቆዳ ቢሸፍኑት ከኢንፌክሽን ይጠብቆታል። ይህም ቆዳው እንዲያገግም ከማድረጉ ባሻገር እንዳይቀላ ያደርገዋል። አድማጮች፣ አሁን ደግሞ አንድ በልዩነት ልመርቃችሁ። በቆዳው ላይ የሚገኝ ጥቁር ነጥቦችን ያስወግዳል። ከእድሜ መግፋትና ከሌሎች ምክንያቶች በቆዳው ላይ የሚወጡ ጥቁር ነጥቦችን በቀን ሁለት ጊዜ በተከተፈ ሽንኩርት ያለማሳለስ ቢያሹት ውጤቱን በፍጥነት ያገኙታል። ይህ ወደር ያልተገኘለት የቀይ ሽንኩርት ታምራዊ ፈውስ መድኃኒት ነው። ሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። Share፣ subscribe በማድረግ ቤተሰብ የሆኑ። ኢትዮጵያዊነት ታላቅነት።